ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ ሁሉ አስቀድመን ተመኘን። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችንን አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። በአውሮፓ የዝውውር መስኮቱን የተመለከቱ ሰፋ ያሉ መረጃዎቻችን ዛሬም ተካተዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ በተለይም ከዝውውር ጋር በተያያዘ ከአርሰናል ጋር ያገኘናቸው አዳዲስ ጉዳዮች አሉ። ከጉዳት የተመለሱላቸውም ተጫዋቾች አሉ በአርሰናል ቤት። ማንቸስተር ዩናይትድን ቤት ስንሄድ ያው ትልቁ ርዕሰ ጉዳይ የሰር ጂም ራትክሊፍ የሰሞኑ ውሳኔዎች እጅግ በጣም አነጋጋሪ ናቸው። ከኤሪክ ቴን ሃግ ጋር ቆይታም ጋር በተያያዘ አዳዲስ ያገኘናቸው መረጃዎች አሉ፣ እናጋራችኋለን። ሊቨርፑል ቤት በየርገን ክሎፕ ስር አስደናቂ ነበሩ። በአዲሱ አርኔ ስሎት ስር ይጠበቃል። በአዲሱ አሰልጣኝ ስር ወደ ክለቡ እነማን ይመጣሉ? ታደምጣላችሁ በመረጃችን። ቼልሲ ቤት እንሄዳለን። የፖቼቲኖ ስንብት አሁንም ግልጽ አይደለም ለቼልሲ ተጫዋቾች፣ ግን አዲሱ አሰልጣኝ ኤንዞ ማሬስካ መጥተዋል። ብዙ የሚጠበቁ ነገሮች አሉ። ምን አዲስ ነገር አለ በቼልሲ በኩል? ሌሎችም የአሰልጣኞችን ሹመት የሰማንበት ነው። ሲቲ ለተጫዋቾቹ ፍቃድ የሰጠበትም ሁኔታ አለ። ቶትናም ሆትስፐርስ፣ ኒውካስል ዩናይትድ፣ የሁሉንም ታላላቅ የሚባሉትን የፕሪሚየር ሊግ ክለቦች መረጃም በተለይም ከዝውውር ጋር የተያዙትን በስፋት እናደርሳችኋለን። ምሽት የነበሩ መርሃ ግብሮችን ጨምሮ በአውሮፓ አዳዲስ ጉዳዮች ምንድን ናቸው? ቆይታችሁ ከኛ ጋር ሲሆን የምታደምጡ ነው የሚሆነው። Like አድርጋችሁ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ። እንዲሁም ከ25 ሺህ በላይ subscriber ደርሰናል። ከልብ ነው የምናመሰግነው። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከጨዋታ ውጤት ጥቆማ ስንጀምር የሊዮኔል አንድሬስ ሜሲ ኢንተር ሚያሚ ድል አልቀናውም። በሜዳውና በደጋፊ 3-1 በሆነ ውጤት ተሸንፏል። በአትላንታ ዩናይትድ ነው የሽንፈት ያጋጠመው። ሜሲ ብቸኛዋን ከሽንፈት ያልታደገች ደግሞ የአታላንታ ግብ የኢንተር ሚያሚን ግብ አስቆጥሯል። በአታላንታ ዩናይትድ 3-1 ቡድኑ ሲሸነፍ ሰሞኑን ጥሩ ነበሩ ኢንተር ሚያሚዎች። ያለ ሊዮኔል ሜሲ ነገሮች ቢከብዷቸውም እሱ ከመጣ በኋላ ጥሩ ይመስሉ ነበር። ትላንት ግን ከነ ሊዮኔል አንድሬስ ሜሲ ጭምር የገባው ኢንተር ሚያሚ ድል አልቀናውም። 3-1 በሆነ ውጤት ተሸንፈዋል። የኬሊያን መባፔ ጉዳይ ያው ግልጽ ያለ ነገር ባይኖርም የሪያል ማድሪድ ተጫዋች እንደሚሆን በርካቶች እያስነበቡ ነው። የኬሊያን መባፔ የአዲሱ ክለቡ ከጀርመን የአውሮፓ ዋንጫ በፊት ይፋ እንደሚደረግ ይታወቃል። ይህም ማለት ዕለተ ቅዳሜ ከሚደረገው የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር በኋላ በይፋ የምናውቀው ነው የሚሆነው። ከዛ ጋር በተያያዘ ግን ኪሊያን ምባፔ ትላንትና አንድ ጥያቄ ተጠይቆ ነበረ። በተለይም ቅዳሜ የሚደረገው የአውሮፓ ሻምፒዮንስ ሊግ ላይ ማንን ነው የምትደግፈው ተብሎ ተጠይቆ ነበር። የመለሰው መልስ እጅግ በጣም አስገራሚ ነው። እግር ኳስን መመልከት እወዳለሁ። በእግር ኳስ በጣም እዝናናለሁኝ። ስለሆነም እግር ኳስን ስለምወድ ብቻ ጨዋታውን አየዋለሁኝ፣ የማንም ደጋፊ አይደለሁም ሲል ተደምጧል። ይሄ ጉዳይ ምናልባትም አሁንም በጋዜጠኞች አንድ side እንዳያዝበት አድርጓልና ቀጣዩ የሪያል ማድሪድ ተጫዋች መሆኑ ለበርካቶች ይሁን ቢሆንም ያው የሚጠበቀው የሪያል ማድሪድ ደጋፊ ነኝ እንዲል ነበረ። ግን እሱ እግር ኳስን ስለምወድ ብቻ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ እንመለከታለሁ፣ የማንም ደጋፊ አይደለውም ብሏል። ብራሂም ዲያዝ የሪያል ማድሪዱ ተጫዋች የመሸጫ ዋጋው ወደ 76.4 ሚሊዮን ዩሮ አድጓል። እንደ ሲአይኤስ ዘገባ ከሆነ የተጫዋቾች የዝውውር ሂሳብ ላይ ጥናት የሚያጠና ተቋም ነው። ከፋይናንስ ጋር በተያያዘ አሁን የብራሂም ዲያዝ የዝውውር ሂሳብ 76.4 ሚሊዮን ዩሮ ደርሷል ብሏል። ሞሮኮዊ ተጫዋች ነው። ከስፔን ወደ ሞሮኮ ዜግነቱ እንደቀየረም ይታወቃልና በሞሮኮ እግር ኳስ ታሪክ ውዱ ተጫዋች መሆኑን ጠቁሟል። የቀጣይ ዓመት እቅዱም ይህ ተጫዋች እዛው በሪያል ማድሪድ መቆየት ነው ተብሏል። ሪያል ማድሪዶች ግን ግልጽ ያለ ውሳኔውን በተጫዋቹ ዙሪያ አልወሰኑ። ልክ እንደ ጓደኛ ሁሉ የሉካ ሞድሪችም ውሳኔ እየተጠበቀ ነው የሚገኘው። በእርግጥ እሱ መቆየት የሚፈልገው ለተጨማሪ አንድ ዓመት በሪያል ማድሪድ ነው ተብሏል። እስካሁን ግን ከሪያል ማድሪድ የተሰጠ ምላሽ የለም። የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር በኋላ ውሳኔ ይሰጥበታል ተብሎ የሚጠበቀው የሉካ ሞድሪች ጉዳይ እንደሆነ ይታወቃል። የቡድን አጋሩ ቶኒ ክሩስ ገና በ34 ዓመቱ ጡረታ እንደወጣ ይታወቃል። ሉካ ሞድሪች ቀጣይ ሪያል ማድሪድ ጋር የማይቀጥል እስከሆነ የሱ ውሳኔ ምንድን ነው የሚለው ይጠበቃል። ይህም ከአውሮፓ ሻምፒዮንስ ሊግ ፍጻሜ በኋላ ውሳኔ የሚያገኝ ይሆናል። የአታላንታው አሰልጣኝ ጋስፔሪኒ በአውሮፓ ሱፐር ካፕ ፍጻሜ ጨዋታ የምንገጥመው ቡድን ያለምንም ጥርጥር ሪያል ማድሪድ ነው ብለዋል።
ሪያል ማድሪድ ዕለተ ቅዳሜ በዌምብሌ የሚደረገውን የአውሮፓ ሻምፒዮንስ ሊግ ጨዋታ ቦሩሲያ ዶርትመንድን ያሸንፋሉ ብለው የገመቱት የአታላንታው አሰልጣኝ ጋስፔሪኒ እሳቸው ቡድን እንደሚታወቀው ሳይታሰብ የቡንደስሊጋውን የወቅቱን ኃያል ክለብ ባየር ሌቨርኩሰንን 3-0 አሸንፈው ዋንጫውን ከፍ እንዳደረጉ ይታወቃል። ያልታሰበ ድል ነበረ ለሳቸው። እንደውም በአታላንታ ኮንትራታቸው እንዲያድሱና ከአታላንታ ጋር እንዲቆዩ ተጨማሪ ዓመታትን ምክንያት የሆነ ድል ነበረ። ባየር ሌቨርኩሰን በውድድር calendar ኡ የመጀመሪያ ሽንፈቱን ያስተናገደው በእሳቸው በጋስፔሪኒ ቡድን አታላንታ እንደነበረ ይታወቃልና አሁን እሳቸው ደግሞ በሱፐር ካፑ ያው የአውሮፓ ሻምፒዮንስ ሊግና የዩሮፕ ሊግ አሸናፊ እንደሚፋለሙ ይታወቃልና የምንገጥመው ቡድን ያለምንም ጥርጥር የካርሎ አንቸሎቲውን ቡድን ሪያል ማድሪድ ነው። ሪያል ማድሪድ ሻምፒዮን ይሆናል ብለዋል። በርካቶች ያው ቅድመ ግምታቸውን ለሪያል ማድሪድ እንደሰጡ ይታወቃል። ግን በእግር ኳስ ምን እንደሚፈጠር አይታወቅም። በተለይ የአውሮፓ ሻምፒዮንስ ሊግ ተአምረኛ ውድድር ነው። በተለይም ትልልቅ የሚባሉ ውጤት ቅልበሳዎች የምንመለከትበት፣ ያልተጠበቁ ቡድኖች ድል የሚያደርጉበት፣ ብዙ surprise የሚያደርግ ውድድር ነውና እሳቸው ግን ያለምንም ጥርጥር ሪያል ማድሪድን እንጠብቃለን ብለዋል። ቪንሰንት ኮምፓኒ አዲሱ የባየር ሙንችን አሰልጣኝ እንደሆነ ይታወቃልና አስገራሚ ግጥምጥሞሽ አለው። አንደኛው ከሚያሰለጠናቸው ተጫዋቾች ውስጥ የቀድሞ የቡድን አጋሩ ሌሮይ ሳኔ የአሁኑ የባየር ሙኒክ ተጫዋች ነው። በአንድ ወቅት ሁለቱ በማንቸስተር ሲቲ አብረው ተጫውተዋል። አብረው ዋንጫዎችን ከፍ አድርገው ስመዋል። አሁን አንዱ አሰልጣኝ አንዱ ተጫዋች ሆኗል። ሌላኛው በፕሪሚየር ሊጉ ሁልጊዜም ለማንቸስተር ሲቲ ፈተና የሚሆነው ቡድን ቶትናም ሆትስፐርስ እንደሆነ ይታወቃል። ምንም ጥያቄ የለውም። በወቅቱ ታዲያ ሃሪ ኬን የአጥቂ መስመር ተጫዋች ሆነው በቶተንሃም ሆትስፐርስ፣ ቪንሰንት ኮምፓኒ ደግሞ ተከላካይ ሆነው በማንቸስተር ሲቲ በኩል ተደጋጋሚ ፍልሚያዎችን አድርገዋል። በተደጋጋሚ ጊዜ ጉሽማዎች ነበሩ። አንዱ አንዱን ጠልፏል። በተለይም ቪንሰንት ኮምፓኒ ተከላካይ ስለሆነ ይህን ነገር በተደጋጋሚ ሃሪ ኬን ሊፈጽሞታል። ብዙ ጉሽሚያዎች ነበሩ በተጫዋቾቹ በኩል። ሃሪ ኬንም እንግዲህ ግብ ማስቆጠር ከሚቀናው ክለብ አንደኛው የሲቲ ጨዋታ እንደሆነ ይታወቃል። ቶትናም ሆትስፐርስ ሲጫወት ማለት ነው። በጣም አስደናቂ ግጥምጥሞሽ ነው። ቪንሰንት ኮምፓኒ በተቃራኒ የገጠመው ሃሪ ኬንንና እንደዚሁም አብሮት በቡድን አጋርነት የሰራውን ሌሮይ ሳኔን በሚቀጥለው season ያሰለጥናል። አንዳንድ የዚህ ዜና ስር comment ኦችን ተመልክቼ ነበረ። በተለይም ህዝቡ ምን አለ በሚለው ላይ መረጃውን ያጋራው የ official የሆነው የእንግሊዝ ፕሪሚየር ሊግ website ነው ያጋራውና በርካቶች ሀሳባቸውን ሲያጋሩ ሃሪ ኬን በባየር ሙኒክ የመቆየቱ ነገር ጥያቄ ምልክት ውስጥ ነው ብለዋል። ሃሪ ኬን እንደሚታወቀው በማንቸስተር ዩናይትድ የሚፈለግ አይነት ተጫዋች ነበረ። ማንቸስተር ዩናይትዶች አጥብቀው ፈልገውት ነበረ በተለይም በወቅቱ። ነገር ግን ዳኒኤል ሌቪ የቶትናሙ አለቃም ለፕሪሚየር ሊግ ክለብ መሸጥ ስለማይፈልጉ እንደዚሁም ሃሪ ኬን ለትልቅ ዋንጫ እንግዲህ እንደ ባየር ሙኒክ ያለን ክለብ መምረጡ ነበር ወደዛ እንዲሄድ ያደረገው። ቪንሰንት ኮምፓኒ ስር ምን ያህል ጊዜ ይቀጥላሉ የሚለው ነገር የሚጠበቅ ነው። በእርግጥ ሌሮይ ሳኔ ጋር በሲቲ ቤት አንድ ላይ ነበረ ሲሰሩ የነበረው። ዩቬንቱሶች ከኮፕማይነርስን ለማስፈረም የሚደረገውን ጥረት ቅድሚያ ሰጥተው እየሰሩት ነው ተብሏል። የመጀመሪያ target ኣቸውም ነው የተባለው። ኮፕማይነርስ በአዲሱ አሰልጣኝ ቲያጎ ሞታም የሚደገፍ ነው ተብሏል። እንግዲህ ኮፕማይነርስን በማስፈረም ሂደት ላይ ከአታላንታ ጋር ቀጣይ ንግግሮችን ያደርጋሉ ተብሎ ነው የሚጠበቀው። እስካሁን በእርግጥ ዩቬንቱሶች ምንም ያዘጋጁት ይፋዊ ጥያቄ ባይኖርም በቅርቡ ይህ ነገር እንደሚፈጸም ነው የሚጠበቀው። ኮፕማይነርስ በተጨማሪም ካላፊዮሪን ቀጣይ እቅዳቸው አድርገው እየሰሩ ነው ተብሏል። ኮፕማይነርስ በተጠናቀቀ የውድድር ዓመት 15 ጎሎችና 7 assist ኦችን ለአታላንታ ማድረግ ማስቆጠርና assist ማድረግ ችሏል። ይህን ተጫዋች ቅድሚያ ሰጥተው እየሰሩበት ነው ተብሏል። ግን ይህ ተጫዋችም ከሊቨርፑል ጋር በተደጋጋሚ ስሙ እየተያዘ ነው። በሊቨርፑል መረጃችን የምናደርሳችሁ ነገር አለ ከኮፕማይነርስ ጋር በተያያዘ። በትላንትናው ዕለት ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በሳውዲ ሊግ በውድድር ዓመቱ ምርጥ ጎል አስቆጣሪ ሽልማትን ተረክቧል። በውድድር ዓመቱ በሳውዲ ሊግ ታሪክ በአንድ calendar ስል 35 የሳውዲ ፕሮ ሊግ ግቦችን አስቆጥሮ በታሪክ የመጀመሪያው ተጫዋች መሆኑ ይታወቃል። አሁን ደግሞ ሽልማቱ ተበርክቶለታል። ከፍተኛ ግብ አስቆጣሪ በመሆን በበርካታ የአውሮፓ ክለቦች ይፈለጋል። በተለይም በተደጋጋሚ በመረጃዎቻችን አድርሰናችኋል። በአርሰናል በጥብቅ የሚፈለገው ተጫዋች ነው ቪክተር ጊዮሬስ።
ይህ ተጫዋች ታዲያ ከበድ ያለ ጉዳት አጋጥሞታል። ምናልባት ለእግር ኳስ ሕይወቱም በጣም መጥፎ የተባለ ጉዳት ነው ጉልበቱ ላይ ያጋጠመው። ቀዶ ጥገና ይደረግለታል። ከ6 ወር በፊት እግር ኳስን ዳግም ላይጫወት ይችላል ተብሏልና የዚህ ተጫዋች የክረምት ዝውውር almost እያበቃለት ይመስላል። በጣም ያልተጠበቀው ጉዳትን ያስተናገደው። ሌላኛው ትላንት ምሽት በኮንፈረንስ ሊግ ተጠባቂ የፍጻሜ ጨዋታ ነበረ። በጣሊያኑ ክለብ ፊዮረንቲና እና በግሪኩ ክለብ ኦሎምፒያኮስ መካከል የተደረገ የፍጻሜ መርሃ ግብር ነበረ። ጨዋታው 130 ደቂቃዎች ተጉዟል። 1-0 በሆነ ውጤት ማሸነፍ ችለዋል ኦሎምፒያኮሶች። የኦሎምፒያኮስን ብቸኛ የማሸነፊያ ግብ አዩብ አልካቢ በተጨማሪ ደቂቃ ነበረ ከመረብ ማሳረፍ የቻለው። ኦሎምፒያኮስ በታሪኩ ለመጀመሪያ ጊዜ የአውሮፓ መድረክ ውድድርን እንደዚሁ ሻምፒዮን መሆን ችሏል። በተጨማሪም ኦሎምፒያኮስ የአውሮፓ መድረክ ውድድር ዋንጫን ማሸነፍ የቻለ የመጀመሪያውም የግሪክ ክለብ ነው መሆን የቻለው። ለክለቡ አስደናቂ ገድል፣ አስደናቂ ታሪክ የተፈጸመበት ነበረ። የጨዋታው ልዩነት ፈጣሪ የነበረው አዩብ ኤልካቢ በዚህ የውድድር ዘመን በኮንፈረንስ ሊጉ ለኦሎምፒያኮስ 9 ጨዋታ 11 ግብ ነበረው፣ አንድ assist ነበረው። በጣም አስገራሚ የሚያደርገው ደግሞ ፊዮረንቲና ለኮንፈረንስ ሊግ ፍጻሜ ሲደርስ አንድም ጨዋታ አልተሸነፈም ነበረ። የመጀመሪያ ሽንፈቱን ቢያስተናግድ እንግዲህ ፊዮረንቲና የኮንፈረንስ ሊግ ዋንጫ አምልጦታል። ፊዮረንቲና አሸንፎ ቢሆን ኖሮ በሚቀጥለው ክረምት ወደ 9 የሚጠጉ የጣሊያን ክለቦችን በአውሮፓ መድረክና የነበረ የአውሮፓ ውድድሮች የጣሊያን ሴሪ እስኪመስሉ ድረስ ዘንድሮ የጣሊያን ክለቦች በአውሮፓ ሻምፒዮንስ ሊግ፣ በኤሮፕ ሊግ፣ በኮንፈረንስ ሊግ የደመቁበት፣ ቀጣይ ውድድር ዓመትም በርካታ ተሳታፊዎች ያሏቸው ክለቦች ሆነዋልና በጣም አስደናቂ የሚባል ጉዞ ነበር የጣሊያን ክለቦች። ግን ፊዮረንቲና የመጀመሪያ ጨዋታውን በሽንፈት ሲደመድም ኦሎምፒያኮስ ደግሞ የኮንፈረንስ ሊግ ባለክብር ሆኗል። በጣም አስገራሚ ግጥምጥሞች ደግሞ የአሰልጣኝ ጆሴ ሉዊስ ነው። እኚህ አሰልጣኝ ባለፈው የውድድር ዓመት ኤሮፕ ሊግን ከሴቪያ ጋር አሳክተውት ነበረ። ትላንት ምሽት ደግሞ እንግዲህ የ63 ዓመቱ አሰልጣኝ ከኦሎምፒያኮስ ጋር የ2023/24 የውድድር ዓመት ኮንፈረንስ ሊግን አንስተዋልና በ2 ዓመት ሁለት የተለያዩ የአውሮፓ ውድድሮችን ማሳካት ችለዋል። ጆሴ ሉዊስ መንዲልባር በጣም አስደናቂ ግጥምጥሞች ነው። የሚያስገርሙ አሰልጣኝ ናቸው እኚህ ሰው። በተለይም በሴቪያ ቤት ባለፈው የውድድር ዓመት ያሳዩን አቋም፣ እስከ ኤሮፕ ሊግ ፍጻሜ ከደረሱ በኋላ ቡድኑን ባለክብር ያደረጉበት መንገድ በጣም ትልቅ መነጋገሪያ ነበረ። ብዙ አድናቆትን አትርፈው ነበር። በአመቱ ደግሞ ሌላኛውን ኮንፈረንስ ሊግ ዋንጫን አሳክተዋል። በጣም አስገራሚ ቁጥር ነው። በ2023/24 የውድድር ዓመት በአውሮፓ አምስቱ ታላላቅ ሊጎች በተቃራኒ የግብ ክልል ውስጥ በርካታ ኳሶችን በመንካት ቪክተር ጊዮሬስኪን የሚስተካከል የለም። 308 ኳሶችን በተቃራኒ ሳጥን ውስጥ ነክቶ ቀዳሚው ተጫዋች ነው። በአውሮፓ ሰባቱ ሊጎች ኦፕታ ነው ቁጥሩን ይዞት የወጣ። ሁለተኛው ሰው የአርሰናሉ ቡካዮ ሳካ ነው። 287 ኳሶችን በተቃራኒ ሳጥን ውስጥ መንካት ችሏል። የኤዜድ አልካማሩ ተጫዋች ቫንግል ፓልቪድ 286 ሶስተኛው ተጫዋች ነው። ከዛ ሉክ ዲዮንግ ሌላ በጣም ያስገረመን የፒኤስቪ ተጫዋች ነው። በርካታ ግቦችን ዘንድሮ አስቆጥሯል። ከ33 በላይ የሊግ ግቦችን አስቆጥሯል። 281 ጊዜ ንክኪ ነበረው በተቃራኒ ሳጥን ውስጥ። የማንቸስተር ዩናይትዱ ወጣቱ ተጫዋች አሌሃንድሮ ጋርናቾ ደግሞ በአውሮፓ ሰባቱ ታላላቅ ሊጎች አምስተኛው ተጫዋች ነው። ከማንቸስተር ዩናይትድ 267 ኳሶችን በተቃራኒ ሳጥን ውስጥ ነክቷል። ጄሬሚ ዶኩ ከማንቸስተር ሲቲ ስድስተኛ፣ ሞሐመድ ሳላህ ከሊቨርፑል ሰባተኛ፣ ጀደን ኩሉሴቭስኪ ከቶተንሃም ሆትስፐርስ እንዲሁም ስምንተኛ፣ ብራያን ቦቢ ከአያክስ ዘጠነኛ ነው። ዶሚኒክ ሶላንኬ ከበርንማውዝ 10ኛ ነው። በጣም አስገራሚ አስገራሚ ሰዎች የተጫዋቾችን ስም አገኘን። በተለይም የበርንማውዙ ዶሚኒክ ሶላንኬ በተቃራኒ ሳጥን ውስጥ በርካታ ኳሶችን በመንካት በአውሮፓ ሰባቱ ሊጎች 10ኛ መገኘቱ ይህ ተጫዋች እንዴት ጥራት ያለው መሆኑን ማሳያ ነው። ቀዳሚ ተጫዋች ግን በበርካታ ክለቦች ሲፈለግ የነበረው ከፍተኛውን የጉልበት ጉዳት ያስተናገደው ቪክተር ጊዮሬስ የሚስተካከለው የለም። ሊዮናርዶ ቦኑቺ ሰሞኑን ጫማ እንደሚሰቅል ያው በበርካታ ማህበራዊ ትስስር ገጾች ሰምታችሁታል፣ እኛም አድርሰናችኋል። በትላንትናው ዕለት በይፋ ከእግር ኳስ ዓለም ራሱን ማግለሉን አስታውቋል። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እንለፍ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ከ25 ሺህ በላይ subscriber ደርሰናል። ከልብ አመሰገንን። አጠር አጠር ያሉ ስፖርታዊ መረጃዎቻችን በፕሪሚየር ሊግ ይቀጥሉ። ቶትናም ሆትስፐርሶች ሰን ሁንግሚን አብሯቸው እንዲቆይ ይፈልጋል። የአንጌ ፖስቴኮግሉ ዋነኛ ምርጫም ነው። ሃሪ ኬን ቡድኑንም ከለቀቀ በኋላ ወሳኝ ተጫዋች ነበረ። እንደውም ባለፈው season በኤዥያ ዋንጫ ምክንያት ጥሏቸው ሄዶ ነበረ። ግን ቢሆንም ተመልሶም ጥቂት በተጫወተባቸውም ጨዋታዎች ሁሉ ለቶትናም በጣም ወሳኝ ሰው ነው። ሃሪ ኬንም እያለ የቡድኑ ቁልፍ ተጫዋች ነበር። ከዛ በኋላ ደግሞ ሙሉ ነገሩ የቶትናም በሱ ላይ የተመሰረተ ሆኗል። አንጌል ፖስቴኮግሉ ለእኔ የሚያስፈልገኝ ፊት መስመር ላይ ሶስት ሰን ሁንግሚን ናቸው፣ በግራ በቀኝና 9 ቁጥር ላይ ማለታቸው ይታወሳል። ታዲያ ሰን ሁንግሚን እስከ 2026 ድረስ የሚያቆየውን አዲስ ኮንትራት ለማራዘም ከቶተንሃም ጋር ከስምምነት ደርሰዋል የሚሉ መረጃዎች ወጥተዋል። ለቶትናም ሆትስፐርስ አስደሳች የሚባል ዜና ነው ለደጋፊዎቹ። ኢፕስዊች ታውኖች እንግዲህ ሁሉንም ነገር ጨርሰዋል ተብሏል። ኬረን መክነንን ኮንትራት ለማራዘም አሰልጣኙ የማንቸስተር ዩናይትድ ውሳኔዎችን እየጠበቁ ነበር ተብሏል። የሮቤርቶ ዲዘርቢም ተተኪ እንዲሆኑ በብራይተን እቅድ ውስጥ ካሉ አሰልጣኞች አንደኛው እንደሆኑ ይታወቃል። ነገር ግን በተለይም ኢፕስዊች ታውን ከሊግ አንድ ሻምፒዮንሺፕ፣ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያበቁት ሰው በኢፕስዊች ታውንም እንዲቆዩ ይፈለጋሉ። ለአሰልጣኙም ጠቀም ያለ ሳምንታዊ ደሞዝን ጭማሪ አድርገው ኮንትራቱን ለማደስ እንግዲህ ዝግጅት ላይ ናቸው ተብሏል። በቅርቡም ያስፈርሙታል ተብሎ ነው የሚጠበቀውም። የማንቸስተር ዩናይትድን ውሳኔ አጥብቆ የሚጠብቀው ሰው ነበረ ኬረን መክነን። ማንቸስተር ሲቲ የአርጀንቲና የፊት መስመር ተጫዋች ጁሊያን አልቫሬዝን በቀጣዩ የፈረንሳይ ፓሪስ ኦሎምፒክ ውድድር ሀገሩ አርጀንቲናን ወክሎ እንዲሳተፍ ፈቃድ ሰጥተውታል። የ4 ዓመት ተጫዋች ጁሊያን አልቫሬዝ ከአርጀንቲና የኦሎምፒክ ብሔራዊ ቡድን በቀጣይ ጥሪ ከደረሰው ወደ ፓሪስ የሚያመራም ይሆናል ማለት ነው። በኦሎምፒክ ውድድር ላይ ከ23 ዓመት በታች የሆኑ ተጫዋቾች የሚሳተፉ ሲሆን አንድ ብሔራዊ ቡድን ሶስት ከዕድሜ ገደብ በላይ የሆኑ ተጫዋቾችን ማሳተፍ ይችላል። ፊፋ ክለቦች ለኦሎምፒክ ውድድር ተጫዋቾቻቸውን ለብሔራዊ ቡድኖች እንዲለቁ የሚያስገድድ ሕግ እንደሌለው ይታወቃል። በዚህ ረገድ ፍሎሬንቲኖ ፔሬዝ የሪያል ማድሪድ ዋነኛ ሰው ፈረንሳይ ድረስ ሄደው ማኑኤል ማክሮንን የፈረንሳዩን ፕሬዚዳንት በዚህ ረገድ አነጋግሯል ነው የተባለው። የሪያል ማድሪድ የትኛውም ተጫዋች ለዚህ ጨዋታ ወደዛ እንደማያመራም አስቀድመው አሳምነዋቸዋል የተባለው። በርካታ ክለቦችም አይለቁም ተብሎ ይጠበቃል ተጫዋቾቻቸውን። የጀርመን የአውሮፓ ዋንጫ አለ። ከዛ ደግሞ እንደገና የኮፓ አሜሪካ ውድድር አለና ተጫዋቾች በእነኚህ ሁሉ challenge ውስጥ ካለፉ በኋላ እንደዚህ አይነት ጨዋታ እንዲያደርጉ መገደድ የለባቸውም በሚል ወይም ደግሞ ጥቅም አልባ ነው በሚል በርካታ ክለቦች ተጫዋቾቻቸውን ከመልቀቅ ይልቅ ለቅድመ ውድድር ዝግጅት አብረው እንዲጓዙ ይፈልጋሉ። በዚህ ረገድ ማንቸስተር ሲቲ ግን ለወጣቱ ተጫዋች ዩሊያን አልቫሬዝ ፍቃድ ሰጥተውታል። ብሔራዊ ቡድኑ ጥሪ የሚያቀርብለት ከሆነ። ሲቲን ካነሳን በተለይም ከሪያል ማድሪድ ጋር ለረጅም ጊዜ ስሙ ሲያያዝ የነበረውና እስካሁን ግልጽ ያለ ነገር ያልተሰጠበት አልፎንሶ ዴቪስን ሁኔታም ሲቲዎች እየተከታተሉት ነው ተብሏል። በተጨማሪም ቼልሲዎች ይህንንም ተጫዋች ሁኔታ እየተከታተሉ ነው። በአዲሱ አሰልጣኝ ኤንዞ ማሬስካ ስር እየተመሩ ቀጣይ መዳረሻው እውን ያልሆነው አልፎንሶ ዴቪስ ግን ዋነኛ ምርጫው እንደ ወኪሉም ከሆነ ሪያል ማድሪድ እንደሆነ ይታወቃል። ከወደ ጀርመን የሚወጡ ምንጮች ግን ቼልሲና ማንቸስተር ሲቲ ይህን ተጫዋች ቢያገኙ ፍላጎት አላቸው ብለዋል። ሶያን ፖምፓምፐርስ ትባላለች። ከ2024 ጀምሮ የውድድር ዘመን ጀምሮ የቼልሲ ሴቶች ዋና አሰልጣኝ ሆና ማገልገል ትጀምራለች ማለት ነው። በተለይም በቼልሲ የሴቶች እግር ኳስስ ኤማ ውርስ በጣም አስደናቂው አሰልጣኝ ነበረች። እንግዲህ በዚህ ውድድር ዓመት መጨረሻ ክለቡን ለቀቀች። ሶዋን ቦምፓስተር የቼልሲ የሴቶች አሰልጣኝ በመሆን እንግዲህ ስራዋን ትጀምራለች ተብሏል። እሷም ይህንን ቦታ ካገኘች በኋላ ይህን ትልቅ ክለብ በመቀላቀል በጣም ደስተኛ ነኝ ብላለች። በተለይም ደግሞ እሷ ከሰራቻቸው ስራዎች ጋር፣ ከኤማ ከሰራቻቸው ስራዎች ጋር የተጣጣሙ ስራዎችን በቼልሲ ቤት አስቀጥላለሁ ስትል ተደምጣለች። ቼልሲ የወንዶቹ ዋና አሰልጣኝ ደግሞ ኤንዞ ማሬስካን አድርጎ መሾሙ ይታወቃል። ምክትል አሰልጣኝ ይሆናል ተብሎ ስማቸው በስፋት ሲያያዝ የነበረው የቀድሞ የቼልሲ ተጫዋች የነበረው ሴስክ ፋብሬጋዝ ነበረ። ኮሞን ይዞ ወደ ፍራንስ ሊግ እንዳሳደገው ይታወቃል። ነገር ግን ኤንዞ ማሬስካ staff አባላትን አይቀላቀልም፣ ለረዳት አሰልጣኝነትም አይመጣም።
ኮሞን ይቆያል የሚሉ መረጃዎች ወጥተዋል። አሁን የእሳቸው ረዳት አሰልጣኝ ይሆናል ተብሎ የሚጠበቀው የቀድሞ የቼልሲ ግብ ጠባቂ ዊሊ ካቡዋላ ነው። የኤንዞ ማሬስካ ምክትል አሰልጣኝ ይሆናሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ቼልሲዎች ስለ አንድሬ ሳንቶስ ለቀጣይ ውድድር ዓመትም ቆይታ ከኤንዞ ማሬስካ ጋር በተቻለ ፍጥነት ውይይት ያደርጋሉ ተብሏል። ተጫዋቹ የውሰት ውሉን ጨርሶ ከነበረበት ስትራስቡርግ ማለት ነው የ6 ወር የውሰት ውል ነበረው፣ ጨርሶ ወደ እናት ክለቡ ቼልሲ ተመልሷል። በአንድሬ ፓትሪክ ቪዬራ ስር ጥሩ የውሰት ጊዜ ነበር ያሳለፈው። አሁን ግን በማሬስካ ስር ውሳኔ ይጠብቃል። ከሱም በተጨማሪ እነ ኦማር ሃችሰንን ጨምሮ በርካታ የቼልሲ ወጣት ተጫዋቾች የአዲሱን አሰልጣኝ ውሳኔ እንደሚጠብቁ ይጠበቃል። ሌላኛው ኮል ፓልመር ስለተሰናባቹ የቀድሞ አሰልጣኝ ማውሪሲዮ ፖቼቲኖ በርካታ ሀሳቦችን ሰሞኑን ሲያነሳ ነበረ። ግን አንድ ያነሳው ነጥብ ምንድን ነው? ማውሪሲዮ ፖቼቲኖ የገጠመው የውጤት ቀውስ በተለይም ከተጫዋቾች ጉዳት ጋር በተያያዘ ነው ብሏል። ከባድ ጊዜን አሳልፏል። በጣም አስፈላጊ የተባሉ ተጫዋቾችን በጉዳት በተደጋጋሚ ፖቼቲኖ ሲያጣ ነበር ብሏል። መጀመሪያ ሲመጣ የሰራቸው መሰረተ ልማቶች በተለይም በእኛ በተጫዋቾቹ ላይ የሰራው ነገር በጣም አስደናቂ ነበር። ከዛም ምን እንደሚያስፈልገን ያስተምረን ነበር። ተጫዋቾች መልሶ በማግኘቱ በውድድር ዓመቱ መጨረሻ ቼልሲን እንግዲህ ጥሩ አድርጎታል። ለቅድመ ውድድር ዘመን ስንመለስ ከአዲሱ አሰልጣኝ ጋር ቡድኑ ጥሩ እንደሚሆን አምናለሁኝ። ዘንድሮ ለአውሮፓ መድረክ የሚያሳትፈንን ነጥብ አግኝተናል። በሚቀጥለው season ደግሞ የተሻለ ደረጃ እንደምናገኝ ከአዲሱ አሰልጣኝ ጋር እርግጠኛ ነኝ ብሏል ኮል ፓልመር። የዘንድሮ የቼልሲ ብዙ ነገር የነበረው ተጫዋች ኮል ፓልመር እንደነበረ ይታወቃል። ሊቨርፑል የየርገን ክሎፕ የመጨረሻ ዓመት በጣም አስደናቂ ሊሆን ተቃርቦ ግን በስተመጨረሻ አልተሳካላቸውም። ትላንትና የርገን ክሎፕ አንፊልድን ሙሉ ለሙሉ ለቀው እንግዲህ በረራ ሲያደርጉ በኤርፖርት ላይ ታይተዋል። ከእንግሊዝ ምድር ወጥተዋል ማለት ነው። ምናልባት ወደ ጀርመን ያቀናሉ ተብሎ ነው የሚጠበቀው። ባለፉት 7 የእሳቸው ዘመናት ግን በጣም አስደናቂ ነበር። ሊቨርፑል የሚበለጠው በሁሉም ነገር በሂሳባዊ ስሌት በፔፕ ጋርዲዮላ ማንቸስተር ሲቲ ብቻ ነው። ሊቨርፑል በብዙ ነገር የተሻለው ነበረ። በእርግጥ ማንቸስተር ሲቲ መፎካከር በጣም ከባድ መሆኑን አንድ የሚያሳየው ቁጥር 465 ንጹህ ጎሎች አሉት ማንቸስተር ሲቲ ባለፉት 7 ዓመት። ሊቨርፑል ሁለተኛው ቡድን ነው፣ 332 ንጹህ ግብ። አርሰናል 189 ንጹህ ግብ አለው። ማንቸስተር ዩናይትድ 125 ንጹህ ግብ አለው። በጣም አስገራሚ ነው የማንቸስተር ሲቲ የአለፉት 7 ዓመታት የዋንጫ ተጋድሎ ብቻ ሳይሆን ፕሪሚየር ሊጉን dominate ያደረጉበት መንገድ በጣም አስገራሚ ነው። ግን የየርገን ክሎፕ ሊቨርፑል ጥሩ ተፎካካሪ ነበረ። በዝውውር መስኮት ሊቨርፑል ስካውቶች በተለይም ኮፔ ማይነርስን እንዲገመግሙ ወደ ጣሊያን አምርተው ነበረ። የዩሮፓ ሊግ የፍጻሜ ጨዋታንም የሊቨርፑል መልማዮች ሲከታተሉት ነበረ። በወቅቱ ታዲያ ይህንን ወጣት ተጫዋች ኮፔ ማይነርስን ሊከታተሉ የሄዱት የሊቨርፑል መልማዮች የአታላንታውን የቡድን አጋሩን ኤደርሰንን ተመልክተውታል። ምናልባትም የሊቨርፑል መልማዮች አሁን ልክ እንደ ኮፔ ማይነርስ ሁሉ ኤደርሰን ላይም በስፋት እየሰሩ ነው ተብሏል። ግን በኮፔ ማይነርስ ጉዳይ ቀደም ብለን እንዳደረስናችሁ ከባድ ፉክክር ከዩቬንቱስ መጥቶባቸዋልና በአዲሱ አሰልጣኝ አርኔ ስሎት ስር ተጫዋቹ ጥናት ይደረጋል ተብሏል። ወይም ደግሞ እሳቸው በዚህ ዝውውር ጉዳይ ላይ የሚሉት ነገር ይጠበቃል። እሳቸው ፍቃድ የሚሰጡ ከሆነና በተለይም ከእሳቸው ፍልስፍና ጋር የሚሄድ ተጫዋች ከሆነ ሊቨርፑሎች የጀመሩትን ሂደት ይቀጥላሉ ነው የተባለው። ክሎፕ ሊቨርፑልን ካሰለጠኑ አሰልጣኞች በላይ የማሸነፍ ንጻሬ ያለው አሰልጣኝ ሆኗል። በጣም አስደናቂ የሚባል ሌላኛው ቁጥራቸው ነው። ካረጓቸው 491 ጨዋታዎች 299ኙን ድል አድርገው 109 አቻ፣ 83ቱን ተሸንፈው 1035 ግብ ተቃራኒ ላይ አስቆጥረው 503 በተቃራኒ ተቆጥሮባቸው 60.9 የማሸነፍ ንጻሬ ነበራቸው። ይህ የየርገን ክሎፕ በሊቨርፑል አሰልጣኝነት ታሪክ ትልቁ የማሸነፍ ንጻሬ ያላቸው አሰልጣኝ ያደርጋቸዋል። ሁለተኛው ሰው ኬኒ ዳግሊሽ፣ ሶስተኛ ቦቢ ፓስኬሊ፣ አራተኛ ራፋኤል ቤኒቴዝ፣ አምስተኛ ጆይ ፋይጊያን የተባሉ አሰልጣኝ እንዲሁም ስድስተኛ የተቀመጡት ቢሊ ሻንክሊ ናቸው። ግን የየርገን ክሎፕን ያክል በሊቨርፑል የአሰልጣኝነት ታሪክ ከፍተኛ የሆነ የማሸነፍ ንጻሬ የነበረው አሰልጣኝ አልነበረም።
ሊቨርፑሎች አሰልጣኛቸውን በምን አይነት መንገድ እንዳሰናበቱት እናውቃለን። የመዝጊያ ስነስርዓቱ ላይና በብዙ ነገር የሚገባው አሰልጣኝ እንደሆነ አንደኛው ማሳያ ቁጥር ነው። ጆ ጎሜዝ ከረጅም ጊዜ በኋላ ለእንግሊዝ ብሔራዊ ቡድን ከሊቨርፑል ጥሪ ከደረሳቸው ተጫዋቾች አንደኛው እንደሆነ ይታወቃል። ተጫዋቹም የእንግሊዝ ብሔራዊ ቡድንን ተቀላቅሏል። በትላንትናው ዕለት ቨርጅል ቫንዳይክ የ2023/24 የውድድር ዘመን ደግሞ 81.4% የአየር ላይ ኳሶችን በማሸነፍ እንግዲህ ያጠናቀቀ ሲሆን በአውሮፓ አምስቱ ታላላቅ ሊጎችም ቀዳሚው ተጫዋች ያደርገዋል። የአየር ላይ ኳሶችን በከፍተኛ ሁኔታ በመከላከል ቀጣይ እንግዲህ ከኔዘርላንድ ብሔራዊ ቡድን ጋር ደግሞ ሀገሩን ወክሎ በጀርመን የአውሮፓ ዋንጫ እንደሚፋለም ይታወቃል። በአርኔ ስሎትም ስር ቢያንስ አንድ ዓመት ይቀጥላሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ቨርጅል ቫንዳይክ ነው። በዛሬው ዕለት የሊቨርፑሉ ካፒቴን የነበረው፣ ከሊቨርፑል ጋር ብዙ ክብሮችን ያነሳው የሊቨርፑል legend ስቴቨን ጄራርድ 44ኛ ዓመቱ ነው። 710 ጨዋታዎችን አድርጓል። 186 ግቦች አሉት። 145 assist፣ ሊግ ካፕን ሶስት ጊዜ፣ ኤፍኤ ካፕን ሁለቴ፣ ሻምፒዮንስ ሊግን 2005 ያውም ድራማዊም ክስተት በነበረው የኤሲ ሚላን የፍጻሜ መርሃ ግብር 3-0 ተመርተው ውጤቱን የቀለበሱበት፣ ኤሮፕ ሱፐር ካፕን 2001 ላይ፣ የዩኤፋ ካፕን 2001 ላይ እንደዚሁ ማሳካትም ችሎ ነበረ። ከሊቨርፑል ጋር የዓመቱ ምርጥ ተጫዋች የእንግሊዝም የሊቨርፑልም ተብሎ የተመረጠ ተጫዋች ነበረ። በእንግሊዝ እግር ኳስ ውስጥም በትልቁ ስሙ የሚነሳው ተጫዋች ነበረ። ስቴቨን ጄራርድ 44 ዓመት ሞልቶታል። በአረቡ ዓለም ይገኛል። ወደ አረብ ያመራውበት ዋነኛ ምክንያት ገንዘብ ብቻ አይደለም እንዳትሳሳቱ ማለቱ ደግሞ ትልቁ እሱ የሚታወቅበት ነበረ። ወደ አረቡ ዓለም በአሰልጣኝነት ካመራ በኋላ ማለት ነው። ሌላኛው መረጃችን ያው የዩናይትዱ ተጫዋች ሉክ ሾ በጉዳት ምክንያት ዓመቱን ሙሉ ለዩናይትድ እንግዲህ በወጥነት አላገለገለም። የተወሰኑ ጨዋታዎችን ለማንቸስተር ዩናይትድ መጫወት ችሎ እንደነበረ ይታወቃል። የፍጻሜ ኤፍኤ ካፕ መርሃ ግብር ላይም ይደርሳል ተብሎ በትልቁ ሲጠበቅ የነበረው የማንቸስተር ዩናይትድ ተጫዋች ነው፣ ግን በጨዋታው ላይ መገኘት አልቻለም። ታዲያ ከረጅም ጊዜ ጉዳት በኋላ ግን በትላንትናው ዕለት ሉክ ሾ ወደ ልምምድ ተመልሷል። በጋሪ ሳውዝጌት ቡድን ውስጥ እንደሚገኝ ይታወቃል። ጋሪ ሳውዝጌት ከነ ጉዳቱ ነበር የጠሩት። ተፈጥሯዊ የግራ የመከላከል ስፍራ ተጫዋች በእንግሊዝ ብሔራዊ ቡድን ውስጥ አሁን ያለው ብቸኛው ተጫዋች እሱ እንደሆነም ይታወቃል። ከነ ጉዳቱም ቢሆን ካለው ብቃትና ካለው ከሚሰጠው አገልግሎት አንጻር ተማምነውበት ጋሪ ሳውዝጌት የጠሩት ተጫዋች አሁን ወደ ልምምድ ተመልሶላቸዋል። በርካታ ምንጮች ፋብሪዚዮ ሮማኖ ጭምር እንደ ምልከታ የራሱን ምልከታ ሲያጋራ ምንድነው ያለው? ማንቸስተር ዩናይትዶች ከኤሪክ ቴን ሃግ ጋር የመለየታቸው ነገር እየጠነከረ መጥቷል ብሏል። እሱን ለመተካት ብዙ አማራጮች አሉት። ክለቡ በሚቀጥለው season በአውሮፓ ሻምፒዮንስ ሊግ ባይሳተፍ እንኳን ማንቸስተር ዩናይትድን ለማሰልጠን በርካቶች ፈቃደኛ ናቸው ብሏል ፋብሪዚዮ ሮማኖ። እንደ መረጃውም ከሆነ ወይም ደግሞ እሱ እንደ ግል ምልከታው እንዳጋራውም ከሆነ የማንቸስተር ዩናይትድ አዲሱ ፕሮጀክት የሚመቻቸው አሰልጣኞችም አሉ ተብሏል። በተለይም ቶማስ ቱሄል ዳግም ስማቸው ከማንቸስተር ዩናይትድ ጋር መያያዝ ጀምሯል እና የኤሪክ ቴን ሃግ ቆይታ አሁንም እርግጥ እንዳልሆነ ይታወቃል። ውሳኔ እንደሚሰጥ ይጠበቃል። በእርግጥ ቀደም ባለው ስፖርታዊ መረጃችን የዩናይትዱ አለቃ አስገራሚ ሕገ ደንቦችን አውጥተው ነበረ። በዝውውር ጉዳይ ላይ በተለይ አሰልጣኞችን መብት በብዙ መንገድ የገደበ አዲስ ሕግ እንዳወጡ ይታወቃል። መረጃውን በስፋት አድርሰናቸዋል ቀደም ባለው ስፖርታዊ መረጃችን ላይና ታዲያ አሁን ኤሪክ ቴንሃግ ማንቸስተር ዩናይትድን የመልቀቃቸው ነገር ጠንከር ያለ ነው ማለቱን ተከትሎ ፋብሪዚዮ ሮማኖ ምናልባትም ቶማስ ቱሄል በዚህ ረገድ ስማቸው በስፋት እየተያዘ ነው። የሻምፒዮንስ ሊግ ተሳታፊ ባይሆን ራሱ ዩናይትድን ለማሰልጠን ፈቃደኛ ከሚሆኑ አሰልጣኞች አንደኛው ቶማስ ቱሄል ናቸው ብለዋል። ሰር ጂም ራትክሊፍ በሀብት ስኬትን በፍጹም እንዳትጠብቁ ብለዋል። ድልን ከምንገዛ ይልቅ በሀብታችን ቀጣዩን ኪሊያን መባፔ ለዩናይትድ እናስፈርማለን ብለዋል። በአዲሱ የእሳቸው ሕገ ደንብ መሰረት 25 ዓመት በታች የሆነ ተጫዋች ይገዛል ወደ ዩናይትድ። ማንኛውም ዩናይትድን የሚያሰለጥን አሰልጣኝ ተጫዋች ሲፈልግ የሜዳ ክፍሉን ይጠቁማል እንጂ እገሌ ይምጣልኝ ማለት አይችልም ማለታቸው ትልቁ አነጋጋሪ ሕገ ደንባቸው ነበረም። ወጣት ተጫዋቾችን የማሳደግ ግዴታ ለሚቀጥሉ አሰልጣኝ አሊያም በማንቸስተር ዩናይትድ ቴንሃግ ከቀጠሉ የተቀመጠላቸው ሌላኛው ሕገ ደንብ እንደነበረ ይታወቃልና ኤሪክ ቴንሃግ በምን አይነት መንገድ በእነኚህ በጣም ጥብቅ በሆኑ ሕጎች ስር ይቀጥላሉ የሚለው ነገር የሚጠበቅ ነው። ሰር ጂም ራትክሊፍ ግን በማንቸስተር ዩናይትድ ቆይታቸው ወይም በማንቸስተር ዩናይትድ ባለቤትነታቸው ስር እስከቀጠሉ ድረስ ይህ ሕገ ደንብ የሚጸና ይሆናል ማለት ነው። ሌላኛው በበርካታ የፕሪሚየር ሊግ ክለቦች የሚፈለገው የቦሎኛው አጥቂ ጆሽዋ ዚርክዚ በማስፈረም ሂደት ላይ ዩናይትዶችም እዚሁ ስማቸው ተካቷል። በእርግጥ አርሰናል ዋነኛ ፈላጊ ነው። ተጫዋቹ 34 ሚሊዮን ዩሮ እስከ August 15 በፈረንጆች አቆጣጠር የጸና የውል ማፍረሻ አለው። ከዛ በኋላ ግን በድርድር ነው የሚሆነው። ስለሆነም የቦሎኛውን አጥቂ ጆሹዋ ዜርኬዝን ለማስፈረም ማንቸስተር ዩናይትዶችም ከአርሰናል ጋር ፉክክር ያደርጋሉ ተብሎ ይጠበቃል። ሌላኛው ከዩናይትድ በክረምቱ ይሰናበታሉ ከተባሉ ተጫዋቾች አንደኛው አሮን ዋን ቢሳካ እንደሆነ ይታወቃል። የ26 ዓመቱ ወጣት ተከላካይ ስፍራ ተጫዋች በተለይም በኢንተር ሚላን በጥብቅ እየተፈለገ ነው። 10 ሚሊዮን ዩሮ ምናልባትም ከዛ በላይም ዩናይትዶች ለተጫዋቹ ሊያስከፍሉ ይችላሉ። እንግዲህ ተጫዋቹን መሸጥ ሂደት ላይ እስካሁን በእርግጥ ቁርጥ ያለ ውሳኔ በዩናይትድ በኩል አልተሰጠም። በክለቡ ግን ይለቃሉ ከተባሉ ተጫዋቾች ልክ እንደነ ካዘሜሮ፣ ጆኒ ኢቫንስ፣ እነ ቪክተር ሊንደሎፍ፣ ሃሪ ማጓየር፣ ስኮት ማክቶሚኔ ሁሉ ማንቸስተርን በክረምቱ ሊለቁ ይችላሉ ከተባሉ ተጫዋቾች አንደኛው አሮን ዋን ቢሳካ እንደሆነ ይታወቃል። የ2023/24 የአውሮፓ ሰባቱ ሊጎች ብዙ ኳሶች ተሞክሮባቸው በማዳን አንድሬ ኦናና 149 ኳሶችን በማዳን ከተሞከሩበት አራተኛው ነው። በአውሮፓ ሰባቱ ሊጎች የሚበለጠው በጣም አስደናቂ ሁኔታ በኤርዲቪዜ 17ኛ፣ 18ኛ እና 14ተኛ ሆኖ ባጠናቀቁት የኤርዲቪዜ ቡድን ግብ ጠባቂዎች በርካታ ሙከራ ስለተደረገባቸው በማዳን በእነኚህ ሶስት ቡድን ግብ ጠባቂዎች ብቻ ነው የሚበለጠው። አንድሬ ኦናና ዩናይትድ እንደ team መጥፎ ጊዜን ቢያሳልፍም ግን በግሉ ምርጥ season ን አሳልፈዋል ማለት ይቻላል። ምክንያቱም ከተሞከሩበት ኳሶች በርካቶቹን በማዳን ማለት ነው። በማዳን ንጻሬ ብቻ ደግሞ ካየነው በእርግጥ በፕሪሚየር ሊጉ አሊሰን ቤከር ቀዳሚ ነው። ሁለተኛው ሰው ፒክፎርድ ነው። ሶስተኛው አንድሬ ኦናና ነው እና ኦናና በግሉ ካየነው ከቁጥር አንጻር ብዙ መጥፎ የሚባል season ን አላሳለፍም። በመጣበት ዓመት ፕሪሚየር ሊጉን መላመድ ትልቁ ፈተና ነበረ። ከዛ በኋላ ደግሞ የማንቸስተር ዩናይትድ የመከላከል ቀጠና በጣም የሳሳ መሆኑ በርካታ ሙከራዎች እንዲደረጉበት አድርጎ ነበረ። ግን በአውሮፓ ሰባቱ ሊጎች በራሱ አራተኛው ከፍተኛ ግብ ጠባቂ ነው በርካታ ኳሶችን በማዳን። ሌላኛው በአርሰናል ቤት የሚጠበቀው የማይክል አርቴታ አዲሱ ኮንትራት ነው። እንግዲህ የማራዘም ድርድር ለማድረግ ንግግሮች ተጀምሯል ተብሏል ከማይክል አርቴታ ጋር። በእርግጥ ከክለቡ ይለቃሉ የሚል ነገር የለም። በዚህ ሰዓት እሳቸው ዋንጫ ሳያሳኩ አርሰናል ይለቃሉ ተብሎ አይጠበቅም አሰልጣኝ ሚኬል አርቴታ። ነገር ግን ድርድሩ እየተካሄደ የሚገኘው በተለይም ከጥቅማ ጥቅም አንጻር ነው ድርድሮቹ እየተካሄዱ ያሉት ተብሏል። ሚኬል አርቴታ አሁን ላይ ያለው አመታዊ 9 ሚሊዮን ፓውንድ ደሞዝም እንደሚጨመርለት ነው እንግዲህ የሚጠበቀው በአዲሱ ኮንትራት። ይህ የሚሆን ከሆነም በፕሪሚየር ሊጉ ካሉ አሰልጣኞችም ከፍተኛው ተከፋይ ያደርገዋል። እንደዚሁም ሚኬል አርቴታ በአዲሱ ኮንትራት ከተፈራረመ በኋላ በአርሰናል ታሪክም የምንጊዜም ከፍተኛው ተከፋይ ያደርገዋል። በእርግጠኝነት የሚገባው ይመስላል። በአርሰናል ቤት በተለይም ባለፉት 2 ዓመታት የሰራው ቡድን በጣም አስደናቂ ነበር። አርሰናልን ከምንም ነገር ተፎካካሪ አድርጎታል። በራሱ መንገድ ቡድኑን ገንብቷል። በበርካቶች የሚወደደውን አርሰናል እየመለሰ ነው። ሜዳ ላይ የሚያደርጋቸው እንቅስቃሴዎች በእግር ኳስን የሚጫወቱበት መንገድ ብቻ ሳይሆን በየሜዳው ላይ ይዘውት የሚወጡት ውጤት በራሱ ለአርሰናል ደጋፊዎች እኚህ አሰልጣኝ ትልቅ ቦታ እንዲሰጣቸው አድርጓል። በርካቶች የእሳቸው ተሞክሮ ራሱ እንዲሆናቸው ብለው በእሳቸው አይነት form ያለው አሰልጣኞች ወደ ቡድን እስከ ማምጣት ደርሰው ነበረ። የማይክል አርቴታ የአርሰናል ጉዞ በዚህ ብቻ አያበቃምና ቀጣይ ኮንትራትን ይፈርማሉ። የፕሪሚየር ሊጉ ውዱ ተከፋይ ይሆናሉ ተብሎ ይጠበቃል። ከዝውውር ጋር በተያያዘ አርሰናሎች በተለይም የመሃል ሜዳ ክፍሉን ለማጠናከር አሁንም እንደ ብሩኖ ጊማሬሽ እና ዳግላስ ሉዊዝ ያሉ ተጫዋቾች በዝርዝራቸው ውስጥ ተይዘዋል። ምክንያቱ ግልጽ ነው። ቶማስ ፓርቴ ክለቡን ይለቃል በዚህ ክረምትና አንድ የመሃል አማካይ ስፍራ ተጫዋች አርሰናል ማስፈረሙ አይቀርም። ጉማሬሽ በጣም አስደናቂውና በአርሰናል የሚፈለገው፣ እንደውም አርሰናል ይህን ተጫዋች ለማስፈረም እየሄደበት ያለውን ርቀት ጠቁመናቸዋል። ከዛ ውጭ ሌላኛው አማራጫቸው ዳግላስ ሉዊስ ነው። ከባለፈው season ጀምሮ በስፋት ስሙ ከአርሰናል ጋር ሲያያዙ ከነበሩ ተጫዋቾች አንደኛው ዳግላስ ሉዊዝ እንደሆነ ይታወቃል። ይህም ተይዟል። ሌሎችም አሉና ማርቲን ዙቢሜንዲም ጭምር በዚህ ዝርዝር ውስጥ ያሉ ነው። የቶማስ ፓርቴን ተተኪ ፍለጋ ግን አርሰናል የመሃል ሜዳ ክፍሉን ለማጠናከር ሁለቱን የፕሪሚየር ሊግ ልምድ ያላቸውንና እንዲሁም ማርቲን ዙቢሜንዲን በዝርዝር ውስጥ ይዟል። እንደውም እየሰራበት ነው። በተለይም የብሩኖ ጉማሬሽን ዝውውር እየሰሩበት እንደሆነ ይታወቃል። በቅርቡ ምላሽ ያገኛሉ ተብሎ ነው የሚጠበቀው ከኒውካስል ዩናይትድ። አርሰናል የአጥቂ መስመር ቀዳሚ ኢላማቸው ነው። ቤንጃሚን ሼስኮን ለማስፈረም ከሌሎች ክለቦች ፉክክር የሚጠብቃቸው ቢሆንም አርሰናል ተጫዋቹን ለማስፈረም እንግዲህ መንገድ መጀመሩ ተገልጿል። ይሄም ከወኪሉ ጋር ንግግር አድርጓል። ወኪሉም በእርግጥ አስቀድሞ የፕሪሚየር ሊግ ክለቦች አነጋግሮኛል ለማለቱ ይታወቃል። አርሰናሎች ይህንን ተጫዋች ለማስፈረም እንግዲህ አጥብቀው እየሰሩ ነው ተብሏል። በተለይም ከተፎካካሪ ክለቦች ቀደም ብለው ነገሮችን ለማሳመን ከወኪሉ ጋር ንግግሮችን ጀምረዋል። ቤን ጃኮብስ መረጃውን ይዞት ወጥቷል። አርሰናል ቤት በመጨረሻው ጨዋታ ጉዳት ያጋጠመው ጋብርኤል ማጋሌሽ ነበር። በተለይም በኤቨርተኑ ጨዋታ የትከሻ ጉዳት አጋጥሞት ነበር። ተጫዋቹ እንግዲህ ከትከሻ ጉዳቱ ማገገሙን ተከትሎ በሚቀጥሉት ሳምንታት ወደ ልምምድ ይመለሳል ተብሎ ነው የሚጠበቀው። የከፋ ጉዳት አልነበረም ተብሏል። እንደውም እጁ ታስሮ ነበረ በማህበራዊ ሚዲያ ላይ ስንመለከተው የነበረው። አሁን ግን ተጫዋቹ ጉዳቱ መጠነኛ መሆኑና በቀጣይ training ያደርጋል ተብሎ ይጠበቃል። ተጨማሪ ምርመራዎች ግን ያስፈልጉታል ተብሏል። ከዛ በኋላ ውሳኔ የሚወሰን ይሆናል። የአርሰናሉ ቡካዮ ሳካና ዴክላን ራይስ የእንግሊዝ ካምፕን ተቀላቅለዋል። በተለይም በጀርመን 2004 የአውሮፓ ዋንጫ ከብሔራዊ ቡድኖቻቸው ጋር ከሚጠበቁ ተጫዋቾች እነኚህ ሁለቱ ተጠቃሽ ናቸው። ከአርሰናል ጋር በጣም አስደናቂ የሚባል season ያሳለፉት ቡካዮ ሳካና ዴክላን ራይስ አሁን ደግሞ የእንግሊዝ ብሔራዊ ቡድን ጋር ቅድመ ግምት እንደተሰጣቸው ይታወቃል። በተለይም የእንግሊዝ ብሔራዊ ቡድን ናት በአንደኝነት የተቀመጠችው የአውሮፓ ዋንጫን ለማሸነፍ። እንግዲህ የእንግሊዝ ብሔራዊ ቡድን ውስጥ ደግሞ ከሚጠቀሱት ተጫዋቾች የአርሰናሎቹ ቡካዮ ሳካ፣ ዴክላን ራይስ፣ ራምስዴል ጥሪ እንደቀረበላቸው ይታወቃል። ሁለቱ ተጫዋቾች የእንግሊዝ ካምፕ ደርሰዋል። ለብሔራዊ ቡድናቸው ምን አይነት አስተዋጽኦ ያደርጋሉ? የተገመተችዋስ እንግሊዝ እውነት በከዋክብቶቿ ስር ታጅባ ይህንን ዋንጫ በወጣቶቹ ስር ታሳካላችሁ ወይ? በቀጣይ ክረምት የምንመለከተው ነው። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አድርጎ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናል ላለፉት ጥቂት ደቂቃዎች የተመራረጡ ርዕሰ ጉዳዮችን አደረስናችሁ። ከጥቂት ደቂቃዎች በኋላ ተመልሰን ስንመጣ በርከት ያሉ መረጃዎችን ይዘን እንመለሳለን። እስከዛው ግን ከእኛ ጋር የነበራችሁን ከልብ አመስግነን የአሁኑን እናብቃ። በደህና ቆዩን።